ዘካ ክፍል 22። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ የዛሬው ተከታታይ ትምህርታችንን እንግዲህ የምናጠቃልልበት ፕሮግራም ነው። ባለፉት ጊዜያቶች እንግዲህ ስለ ዘካ ተምረናል። ዘካ ምንድን ነው? ዘካ እነማን ላይ ነው የሚወጅበው? ዘካ የሚመለከታቸው የሀብት አይነቶች ምን ምን ናቸው? በጣም ብዙ ርዕሶችን ጥርምጥን ባሉ ፕሮግራሞች እንግዲህ በ20 ክፍሎች ተምረናል። አልሐምዱሊላህ። በዛሬው ፕሮግራሜ ደግሞ መሳኢሉ ሙተዓሊቀቱን ቢዘካ፣ ከዘካ ጋር የሚያያዙ ነጥቦችን ኢንሻአላህ ማነሳው፣ ከዘካ ጋር ተያያዥነት ያላቸውን ቁልፍ ነጥቦች ነው ዛሬ የምንማረው። አንደኛ ሁክሙ ሶርፊ ዘካቲ ለልአኽ ወልአኸዋት ወልአዕማም ወልአኽዋል ይቻላል ወይ ነው። ዘካን ለእህት፣ ለወንድም፣ ለአጎት እና ለቅርብ ዘመዶች መስጠትን በተመለከተ ምንድነው ያለው ሸሪዓዊ ብይን የሚል ነጥብ ሊነሳ ይችላል ማለት ነው። እንግዲህ በቅድሚያ ትናንት ያው እንደተማርነው ለአበወይን አይቻልም ብለናል። ለአውላድ አይቻልም፣ ለሚስት አይቻልም ብለናል። لا يجوز للزوج أن يخرج زكاته لزوجته ولأن نفقتها واجبة عليه فتستغني به عن الزكاة، وكذلك الحال بالنسبة للأبوين والأولاد ብለናል። ለአባት፣ ለእናት፣ ለልጅ፣ ለሚስት ዘካ መስጠት አይቻልም። ባጭሩ ምክንያቱ ምንድነው? ነፈቃ ይዘዋል። ቀለብ ለነሱ ማቅረብ፣ ምግብ፣ ልብስ፣ መጠለያ ማቅረብ ግዴታው ስለሆነ ማለት ነው። ይሄ የሚያከራክር ጉዳይ አይደለም ማለት ነው። ነገር ግን ለሌሎቹ የቅርብ ዘመዶቹ ለወንድሙ፣ ለእህቱ፣ ለአጎቱ፣ ለአክስቱ ይቻላል ወይ ነው። وأما الصدقة وأما الزكاة على سائر الأقارب كالإخوة والأخوات والأعمام والأخوال فإنه يجوز دفع الزكاة إليهم إذا كانوا مستحقين لذلك። ሙስተሒቅ መሆን አለባቸው። ግን ይቺ በጣም ሊሰመርባት የሚገባ ነጥብ ነው። ለአጎቱም፣ ለወንድሙም፣ ለእህቱም፣ ለየሹሞቹም መስጠት ይችላል። ለአክስቶቹም መስጠት ይችላል። ለሌላም ለዘመዱ መስጠት ይችላል። ነገር ግን የሚሰጣቸው በዝምድናቸው ብቻ አይደለም። በዝምድናቸው ብቻ አያገኙም። ምክንያቱም ስምንቱ ባለዘካ መብቶች ውስጥ ስለ ዝምድና የተጠቀሰ ነገር የለም። ሙስተሒቅ መሆን አለባቸው። ከነዛ ከስምንቱ አስናፎች ውስጥ አንዱ መሆን አለበት ማለት ነው። ወይ እደኛ መሆን አለበት፣ ወይም መንገደኛ መሆን አለበት፣ ወይም ሙጃሂድ መሆን አለበት፣ ወይም ድሃ ሚስኪን መሆን አለበት። እነዛ የግድ መሟላት አለባቸው ማለት ነው። ለአጎቴ ነው መስጠት የምፈልገው ካልሽ አጎትሽ ወይ ድሃ መሆን አለበት። አጎትሽ ለዚያ ዘካ ሙስተሒቅ መሆን አለበት። ሶላት የሚሰግድ፣ ተውሂዱ የተስተካከለ፣ ከቢድዓ የጸዳ መሆን አለበት። ይሄ በጣም ጥንቃቄ ያስፈልገዋል። በል صلتهم بالصدقة أفضل من الصدقة على غيرهم። እንዲያውም እነሱ እንግዲህ ሙስተሒቅ ከሆኑ ለሌላው ከመስጠት ለነሱ መስጠት የበለጠ ይሆናል። ሙስተሒቅ ለዘካ ሙስተሒቅ ከሆኑ ለነሱ ዘካው መስጠት ለሌላው ከመስጠት በጣም የበለጠ ይሆናል። ምክንያቱም ለዝምድናው መቀጠል እንደ ምክንያት ስለሚያገለግል ማለት ነው። ይሄ ሐዲስ መጥቷል። عن سلمان بن عامر رضي الله عنه قال: قال رسول الله صلى الله عليه وسلم: الصدقة على المسكين صدقة وعلى ذي القربى ثنتان ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ዘካ በሚስኪን ላይ ያው ዘካ ነው፣ ሰደቃ ነው።
وعلى ذي القربى ለዝምድና ባለቤት ዘካን መስጠት ግን ثنتان ሁለት ጥቅም አለው አሉ። صلة وصدقة ዝምድናንም መቀጠያ ነው፣ ሶደቃም ነው፣ እንደገና ዘካንም መስጠት ነው አሉ። ይሄ ሐሰን ደረጃ ያለው ኢማሙ አሕመድ፣ ነሳኢ እና ኢብኑ ማጂ የዘገቡት ሐዲስ ነው ማለት ነው ኢንሻአላህ። ሌላ ኢንሻአላህ ሁለተኛው ቁልፍ ነጥባችን ما الحكم إن اجتهد في إعطاء الزكاة فوقعت في غير مستحقها። አንድ ሰው ዘካ ለመስጠት ኢጅቲሃድ አደረገ፣ ጥረት አደረገ፣ ፈለገ። ነገር ግን የማይገባው ሰው ወሰደው ያን ዘካ። ያን ዘካ ለመስጠት ጥንቃቄ አድርጎ ያን ዘካ ለመስጠት ጥረት አደረገ፣ ሰው ለመፈለግ ማለት ነው። የሚገባውን ከነዚያ ከስምንቱ ሰዎች ወይም እውቀቱ ላይኖረው ይችላል። ዞሮ ዞሮ ለመስጠት ፈለገ፣ ጥረት አደረገ። ዘካውን የማይገባው ሰው ያን ዘካ ወሰደው። ምን ያደርግ ይሄ ሰው? እንግዲህ ዑለሞች ብዙ ኺላፍ አቅርበዋል። ሐዲስም አለ። አቡ ሁረይራ ሐዲስ በጣም ረዘም ያለ ሐዲስ ነው። ለምሳሌ አንድ ሰው ምን አለ? لأتصدقن بصدقة فخرج بصدقته فوضعها في يد سارق فأصبحوا يتحدثون تصدق الليلة على سارق አሉት። አንድ ሰው ሰደቃ ለመስጠት ዘካ ለመስጠት ወጣና ለሌባ ሰጠው ሳያውቅ። ከዛ ሰዎች እንደው ለሌባ እኮ ሰጠው ዘካውን ሲሉት ምን አለ? اللهم لك الحمد لأتصدقن بصدقة አለ። ጌታዬ ሆይ ምስጋና ላንተ ይገባል፣ ሌላ ሰደቃ እሰጣለሁ አለና ደግሞ ወጣ። አሁንም فخرج بصدقته فوضعها في يد زانية ለዝሙተኛ ሴት ደግሞ ሁለተኛ ሲሄድ ሰጠ። አሁንም ለዝሙተኛ ሴት ሰጠ። فأصبحوا يتحدثون تصدق الليلة على زانية فقال اللهم لك الحمد አለ على زانية። ያ ዛሬም እኮ ሰደቃውን እንደዚሁ ለዝሙተኛ ሴት እኮ ሰጠው ሲሉት ጌታዬ ሆይ ምስጋና ላንተ ይገባህ፣ ሰደቃዬን ያው ለዝሙተኛ ሰጥቻለሁ አለ። لأتصدقن بصدقة ወላሂ ሌላ ዘካ ሰጣለሁ አለ። አሁንም ወጣና ለገኒይ ሰጠ፣ ለሀብታም ሰጠ ማለት ነው። አሁንም ያንን እንትን አሉት ማለት ነው። ከዛ መጨረሻ ላይ ምን አለ? فقال اللهم لك الحمد على سارق وعلى زانية وعلى غني አለ። فأتي فقيل له أما صدقتك على سارق فلعله أن يستعف عن سرقته። ከዚያ በኋላ ምን ተባለው? ይሄ ሰውዬ እዛ ለሌባማ የሰጠኸው ምናልባት ከሌብነቱ እንዲቆጠብ፣ وأما الزانية فلعلها أن تستعف عن زناها፣ ምናልባትም እኮ በአንተ ምክንያት ተጸጽታ የሚበቃትን ገንዘብ አግኝታ ከዚናዋ እንድትቆጠብ ያደርጋል ማለት ነው። ሀብታሙም ደግሞ أما الغني فلعله أن يعتبر فينفق مما أعطاه الله أن يعتبر فينفق مما أعطاه الله፣ አላህ ከሰጠው ደግሞ እንዲያወጣ ኢዕቲባር እንዲያደርግ ያደርገዋልና አብሽር ተብሎ በዚህ መልኩ እንትን ተባለ ማለት ነውና ዞሮ ዞሮ ራጂህ የሆነው ነገር ምንድነው? في هذه الأقوال أنه إذا تحرى አንድ ሰው ከተጠነቀቀ دفع الزكاة إلى مستحقها ለሚመለከተው ሰው ዘካውን ለመስጠት ከተጠነቀቀና فأخطأ ተሳሳተ፣ ለማይገባው ሰጠ፣ فهو معذور ولا إعادة عليه መድገም አይጠበቅበትም። ማዕዙር ነው፣ ተቸግሮ ነው። ስለዚህ አይ አንተ መጀመሪያ መጠንቀቅ ያስፈልጋል። እያወቀ አይደለም ይሄ ሰውዬ ተሳስቶ ነው። እያወቀ ከሰጠ ደግሞ ነው የሚያወጣው። ይሄ ግን ሳያውቅ ነው፣ ጥንቃቄ አድርጓል። ስለዚህ لأن الله لا يكلف نفسا إلا وسعها وأما إن كان خطأه إهمالا منه وعدم تحر فالزكاة لم تقع موقعها وعليه الإعادة والله أعلم። እንግዲህ በተቻለ መጠን ተጠንቅቆ ነው የሰጠው። በቃ የተሻለ ነው ብሎ ተሳሳተ፣ ሁለተኛ ያወጣም። እያወቀ ግን በቸልተኝነት ሙሽሪክ መሆኑን ሙብተዲዕ መሆኑን የኢስላም ጠላት መሆኑን እያወቀ ከሰጠ ግን ደግሞ ዘካውን ማውጣት ይገባል ማለት ነው ኢንሻአላህ። ሶስተኛው ቁልፍ ነጥብ እንግዲህ ምንድነው? ضياع الزكاة بعد عزلها፣ ዘካውን የሚከፍለውን ዘካ ከለየው በኋላ አከፋፍለዋለሁ ብሎ ገንዘቡን እንዳዘጋጀው ቢጠፋበት ሰውየው ደግሞ ያወጣል ወይስ ምንድን ነው የሚያደርገው የሚለው ነው። لو أخرج الزكاة وعزلها ለይቶ አስቀመጣት ዘካውን عن المال ثم تلف أو ضاعت ጠፋችበት።
ስለዚህ ይህ ሰው ምን ያድርግ? فالراجح ሚዛን የሚደፋው አስተያየት እና አቋም ምንድን ነው? أن يطالب بإخراج غيرها لأنها في ذمته። አሁንም በሱ ተጠያቂነት ስር ስለሆነች የግድ ደግሞ ማውጣት አለበት ነው። ይሄ ነው የዑለሞች አቋም፣ የእነ ኢብኑ ሐዝምም አቋም ማለት ነው። لأنها في ذمته يوصلها إلى من أمره الله تعالى بإيصالها إليه። ያው ማድረስ ያለበት ቦታ ላይ ገና አላደረሰውም፣ ለይቶ ነው ያስቀመጠውና የግድ ነው። فهي دين عليه لا أمانة عنده። ደይን ነው፣ ዕዳ ነው እንጂ አማና እኮ አይደለም። አማና ቢሆን ኖሮ ያደራ የተቀመጠ ያ ላይከፍል ይችላል። ይሄ ግን ደይን ነው፣ ዕዳ ነው። والدين مؤدى على كل حال፣ ደይን ደግሞ ዕዳ ያው የሚከፈል ነው በማንኛውም ሁኔታ። ثم ساق عن الحسن البصري وأصحاب المغيرة وحماد والحكيم وإبراهيم النخعي أنهم اتفقوا في من أخرج زكاة ماله فضاعت أنها لا تجزئ عنه وعليه إخراجها ثانية። ሁለተኛ ማውጣት አለበት ማለት ነው። ስለጠፋው ያው ግዴታው ነው፣ በሱ ዚማ ላይ ነው፣ በሱ ጫንቃው ላይ ነች፣ አትለቀውም ማለት ነው ኢንሻአላህ። ሌላው አራተኛው የምናየው ቁልፍ ነጥብ هل يجوز تأخير الزكاة عن وقتها፣ ተእኺር ማድረግ ይቻላል ወይ ዘካን ማለት ነው። ዘካን ተእኺር ማድረግ ይቻላል ወይ ማዘግየት የሚል ነው። الأصل أنه يجب إخراج الزكاة على الفور። እንግዲህ ቁልፉ ነጥብ መሰረታዊ ጉዳይ ዘካን በተመለከተ ያለው ነገር ምንድነው? ፈጥኖ መክፈል ነው ዘካውን ያለው ነገር። ይሄ በጣም መሰረታዊው ህግ ነው። ነገር ግን ችግር ካለ ولكن يجوز تأخيرها إن كان هناك عذر أو ضرر፣ የሚያስቸግሩ ነገሮች ካሉ አሳማኝ የሆኑ ምክንያቶች ካሉ ለተወሰነ ጊዜ ማዘግየት ይቻላል ማለት ነው። ለምሳሌ ዑዝር ካለ أن يكون ماله غائبا لا يتمكن من إخراج زكاته፣ ለምሳሌ ገንዘቡ ሩቅ ቦታ ሊሆንበት ይችላል። በዚህ ጊዜ ማውጣት ካልቻለ ዞሮ ዞሮ ሂሳቡን አስቦ አስቀምጦ ሲመጣ መክፈል አለበት ማለት ነው። ወይም ካለበት ገንዘብ ካለው መክፈል አለበት። ለምሳሌ ብዙ እህቶች እዚህ ሀገር ውስጥ ገንዘብ አላችሁ፣ ቤተሰቦች በአካውንት ይዘዋል፣ ያለውን ብር ታውቃላችሁ። ስለዚህ ብሩን አሳስባችሁ እጃችሁ ላይ ካለው ብር መክፈል። ይሄን ማድረግ ማንትችሉ እህቶች ካላችሁ ደግሞ ሂሳቡን አስባችሁ ይዛችሁ መቼ እንደገባ፣ የትኛው ዓመት እንደሞላው፣ የትኛው 2 ዓመት እንደሞላው ለይታችሁ እየመዘገባችሁ ይዛችሁ ወስያችሁን ለቤተሰብም ነግራችሁ እኔ ከመጣሁኝ እከፍለዋለሁ፣ ከሞትኩም ደግሞ ይሄን ነገር አደራ ክፈሉልኝ ብሎ ወስያ መናገር ግድ ነው። የአላህ ሐቅ ስለሆነ አይለቅም። ይሄ ከባድ ነገር ነው፣ የግድ ነው። ብዙዎቻችን እንደቀላል ስለምናየው ማለት ነው። ይሄ ችግር የለውም አልፏል ምናምን የሚባል ነገር የለውም ማለት ነው። ሌላው ደግሞ ضረር ችግር የሚያመጣ ለምሳሌ ከሆነ أن يكون بين الفقراء لصوص لو علموا أنه يخرج زكاة لعلموا أنه صاحب مال فسطوا عليه። ለምሳሌ ሌባ ካለ ዘካ ምን ታከፋፍል ከሆነ አደጋ የሚያደርስብህ ከሆነ እሱንም ለተወሰነ ጊዜ ይሄ ችግር እስከሚወገድ ድረስ ዘግየት ማድረግ ይቻላል ማለት ነው። ከዚሁ ጋር ተያይዞ ተቅዲም ማድረግም ይቻላል። ተቅዲም ቀደም አድርጎ ዘካም መክፈል። ለምሳሌ አሁን ላይ ኒሷብ ሞልቷል፣ ግን አመት አልሞላውም። ኒሷብ ሞልቷል፣ ገንዘባችን ለዘካ የደረሰ ገንዘብ ይዘናል፣ ግን አመት አልሞላውም። ስለዚህ ቀድሜ ልክፈል ካልን يجوز تقديم الزكاة عن وقت أدائها لحول أو حولين፣ የዓመት የ2 ዓመት ቀድሞ መክፈል ይቻላል ማለት ነው፣ አስቀድሞ ገና። ኒሷብ ግን መሙላት ግድ ነው። ኒሷብ ሳይሞላ አይከፈልምና ማለት ነው ኢንሻአላህ። ሌላው አምስተኛው ቁልፍ መሳኢላችን ሌላ ኢንሻአላህ ቁልፍ አምስተኛ ነጥባችን ያው ቀደም ብዬም ጠቅሻለሁ፣ يجوز نقل الزكاة إلى الفقراء خارج بلده። ሌላው አምስተኛው ቁልፍ ነጥባችን ምንድነው? ከሀገር ውጭ ዘካን መላክ ይቻላል። ለምሳሌ እንግዲህ ሳዑዲ በተለይ ይህን ታደርጋለች። ለፍልስጤሞች፣ ለሶሪያዎች፣ ለየመኖች ትልካለች። ይሄ ይቻላል ማለት ነው። ዘካን ወደ ውጭ ሀገር ወደ ሌላ ሀገር መላክ ይቻላል። خاصة إذا تعلقت بها مصلحة راجحة عن فقراء بلده አገር ውስጥ ካለው ድሃ ሌላ ሀገር የምንልከው ውጭ ያለው ድሃ እጅግ በጣም የተጎዳና የሚያስፈልገው ከሆነ መላክ እንችላለን። كأن يكون الأبعد أشد فقرا ሩቅ ሀገር ሩቅ ቦታ ያለው ድሃ በጣም የደህየ ከሆነ ማለት ነው። أو قريبا لصاحب المال أو أصلح حالا كأن يكون طالب علم مثلا ለምሳሌ ጣሊበል ዒልሞች ያሉበት ዒልም ፈላጊዎች ያሉበት ቦታ ላይ ዘካችንን ሌላ ሀገር ልንልክ እንችላለን ማለት ነው። ይሄ በጣም መስለሐው ትልቅ ስለሆነ ማለት ነው። ትልቅ ጥቅም ያለው ስለሆነ ማለት ነው። إنما الصدقة للفقراء والمساكين ስለተባለ ማለት ነው። ስለዚህ በዚህ መልኩ ይሄም መስጠት ይቻላል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ስድስተኛ ቁልፍ ነጥብ፣ ለምሳሌ አንድ ሰው ሁለተኛ ሶስተኛ ማግባት እፈልጋለሁና የዘካ ብር ስጡኝ ቢል ከዘካ ይሰጠዋል ወይ የሚል ጥያቄ ሊነሳ ይችላል ማለት ነው። እንግዲህ ይሄ ዑለሞች የመለሱት ቁልፍ ነጥብ ነው። لا يجوز دفع الزكاة لمن أراد الزواج بزوجة ثانية። ሁለተኛ ሚስት ለማግባት ለፈለገ ሰው ዘካ ይሰጠው፣ አይመለከተውም። ዘካ ምንም እንኳን ድሃ ቢሆንም ማለት ነው። ለድህነቱ ለችግሩ ይሰጠዋል እንጂ ለማግቢያ ተብሎ ድሃ በመሆኑ ዘካ አይሰጠውም ማለት ነው። ما دامت زوجته الأولى عنده የመጀመሪያ ሚስቱ እሱ ጋር እያለች ሁለተኛ ሚስት ማግቢያ ተብሎ ከዘካ አይሰጠውም ማለት ነው። ለምንድን ነው? لأن حاجته وإعفافه يحصل بها ይሄ ስሜቱ መጠበቂያው የሚፈልገው ነገር ከሷ ያገኛል። ስለዚህ ይሄ ሰው አቅም የለው፣ ስጡኝና ላግባ የሚባል ነገር አይሰራም ማለት ነው። ودفع حاجة غيره أولى من صرف الزكاة له ለሱ እንዲያገባበት ዘካን ከመስጠት ይልቅ ለሌላው የሌላውን ችግር ብንደፍን በላጭ ይሆናልና ማለት ነው። ስለዚህ ለእንዲህ አይነት ሐሳቦች እንዲህ አይነት ነገሮች እንግዲህ ኢስራፍ ናቸው። ቤቱ ያለው ማስተዳደር የማይችል ሰው አንዱ እኮ እስቲጣዓ ነው ራሱ ለተዓዱዱ ዘውጃ ከአንድ በላይ ሚስት ለማግባት ከተቀመጡ መስፈርቶች ውስጥ አንዱ እስቲጣዓ ነው፣ መቻል ነው። አቅም አለው ወይ፣ አቅም አለው ወይ፣ የማስተዳደር አቅም አለው ወይ ተብሎ ይታያልና ይሄ ሰው አንዷንም ማስተዳደር ሳይችል የዘካ ብር ስጡኝና ላግባ አይመለከተውም ማለት ነው ኢንሻአላህ። ሰባተኛ ቁልፍ ነጥብ እንግዲህ አንዳንዶቻችን ዘካችንን ለአንዳንድ መልካም ተግባራት ለሚያከናውኑ ድርጅቶች ልንሰጥ እንችላለን። ለምሳሌ هل يجوز إخراج الزكاة المال للمستشفى السرطان للأطفال ለልብ ሕክምናዎች፣ የህፃናት የካንሰር ሆስፒታሎች እንዲሁም የተለያዩ ሕክምናዎችን ለሚሰጡ ሙስተሽፋዎች፣ ሆስፒታሎች መስጠትን በተመለከተ እንግዲህ ምንድን ነው ያለው ሁክም የሚል ጥያቄ ሊነሳ ይችላል። በቅድሚያ በጣም ትልቁ ነገር ማየት ያለብን ምንድን ነው? መሷሪፉ ዘካ هي መሷሪፉን ሙሐደደቱን በየነሃ አላሁ ተዓላ ፊል ቁርአኒል ከሪም። ሙሐደድ ናቸው። ዘካ የሚሰጥባቸው የዘካ ባለቤቶች 8 ናቸው። ሙሐደድ የተገደቡ ናቸው፣ አይተናል። ስለዚህ በቁርአን በግልጽ ተቀምጠዋል ማለት ነው። ፈመን አኽረጀ ዘካተ لغير هذه المصارف فإنها لا تجزئه ويجب عليه أن يعيد إخراج الزكاة مرة أخرى። ስለዚህ ከነዚህ ውጭ ዘካውን የሰጠ ሰው እንደገና ደግሞ ማውጣት አለበት ማለት ነው እና ጥንቃቄ ያስፈልገዋል። ዝም ብሎ እንደው እኛ ስለወደድነውና ስለመረጥነው አይደለም። አላህ ስብሓነሁ ወተዓላ ዘካን ለሚገባቸው ለነማን እንደሆኑ ባለቤቶቹ በዝርዝር አስቀምጦልናልና ጥንቃቄ ያስፈልጋል ማለት ነው። መሷሪፉ ዘካን ማወቅ ተገቢ ነው። ስለዚህ እንዲያውም አሉጅነቱ ዳኢማ ሊቡሑስ ልዕልሚያ ወልኢፍታእ ታላቁ ሼኽ ዓብደል ዐዚዝ ብኑ ዓብደላህ ብኑ ባዝ የተመራው የፈትዋ ኮሚቴ لا نرى جواز دفع الزكاة لمثل هذا ብለው ነው የመለሱት። ለእንዲህ አይነት ተግባራቶች ዘካ መስጠት አይቻልም። لعدم دخول المستفيدين منه في مصارف الزكاة المنصوص عليها شرعا። እንግዲህ እዚህ ሙስተሽፋው ውስጥ ተጠቃሚዎቹ ሙስተፊዶቹን ስናያቸው እዚያ ስምንቱ የዘካ ባለመብቶች ውስጥ የሉም፣ በሽተኞች ተብሎ አልተጠቀሰም። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። እንዲሁ እኛ ለፈለግነው ሳይሆን ለበሽተኛ ለምሳሌ ዝም ብሎ በየመስጊዱ በተለያዩ ቦታዎች ለበሽተኛው በሽተኛ ነው በጣም ታሟል፣ ዘካ ገንዘብ ሙስተሒቅ ነው ይባላል። እሺ ጥሩ ነው፣ በመታመሙ ልንረዳው እንችላለን። ግን በሽተኛ ዘካ ይገባዋል ተብሎ ተቀመጠ ንሱስ የለም። ነገር ግን በሽተኛ ሆኖ ድሃ ከሆነ፣ በሽተኛ ሆኖ እነዚህ ስምንቶቹ ውስጥ መግባት ይችላል። በሽተኛ ሆኖ መንገደኛ ከሆነ፣ በሽተኛ ሆኖ ሙጃሂድ ከሆነ ይሰጠዋል። በሙጃሂድነቱ ያገኛል፣ በድህነቱ ያገኛል። ስለዚህ ሲጀመር ትልልቅ ብር የሚጠይቁ ለምሳሌ ኩላሊታቸው fail አድርጎ የተለያዩ ችግሮች ላይ ወድቀው ይሄንን ጥያቄ የሚጠይቁ ሰዎች በዋናነት ያው በቅጽበት ወደ ድህነት ውስጥ ነው የሚገቡት። ያላቸውን ሀብታቸውን ሽጠው ኩላሊታቸውን ለማስቀየር በሚሊየን ስለሚጠየቁ ያው ድሃ ናቸው በሚለው ነው ሊሰጣቸው የሚችለው፣ ሚስኪን ናቸው በሚለው ነው ሊሰጣቸው የሚለውና ጥንቃቄ ያስፈልገዋል ማለት ነው ኢንሻአላህ። ሌላ ኢንሻአላህ ስምንተኛ፣ ሚስት ሀብታም ሚስት ዘካዋን ለባሏ መስጠት ትችላለች ወይ የሚል ነው። ይሄ በጣም ቁልፍ ጥያቄ ነው። እንግዲህ አረብ ሀገር ያላችሁ እህቶችን አይመለከትም። በተለይ በተለይ በዋናነት ማለት ነው። ለምን الرجال قوامون በቤት ቁጭ አድርጎ ሚስቱን ማስተዳደር ይገባዋል። ይሄን ሳያሟላ ልኮ ዘካ ይገባኛል ማለት አይችልም። ልጅ ይዣለሁ ቤት እየጠበቅኩ ነውና እኔ ቁጭ ብያለሁና ዘካሽ ይገባኛል የሚል ሰው ሊኖር ይችላል። አስሉን ስናየው መሰረታዊ ነጥቡን ስናየው ግን ሚስት ማለት ነው ዘካዋን ለባሏ መስጠት ትችላለች፣ የራሷ ሀብት ስለሆነ ማለት ነው። በተለይ በተለይ እየሰራችሁበት እያገኛችሁበት ያለው ገቢ በተለይ የተለያዩ ሀገራት ሂዳችሁ እየሰራችሁ ያላችሁ እህቶች ገንዘባችሁ የራሳችሁ ነው፣ ባልን አይመለከተውም። ሀብትነቱ የራሳችሁ ስለሆነ ዘካችሁን ለባላችሁ መስጠት ትችላላችሁ። ግን ይሄ አብራችሁ እየኖራችሁ ባልነቱን ተወጥቶ ነው አንቺን ቁጭ አድርጎ እያስተዳደረ በዛ ሂደት በውርስና በተለያዩ ነገሮች ሀብት ልታገኝ ትችላለሽ፣ ገቢ ሊኖርሽ ይችላል። ወይም ሀብት ኖሮሽ ገንዘብ ኖሮሽ አግብቶሽ ሊሆን ይችላል። ቤት መተዳደሪያ ሀብት ኖሮሽ ልትጋቡ ትችላላችሁ። በዛ ሂደት ዘካ ግድ ይሆንብሻልና ያንን ዘካሽን ባልሽ ግን ምን መሆን አለበት? ሙስተሂቅ መሆን አለበት። አሁን በባልነቱ ብቻ አይደለም፣ ድሃ ከሆነ ማለት ነው። هل يجوز للمرأة أن تعطي زكاتها لزوجها ይቻላል ማለት ነው። ይሄ እንግዲህ ሐዲስም ስላለ ማለት ነው። عن أبي سعيد الخدري رضي الله عنه قال إن زينب امرأة ابن مسعود قالت يا رسول الله إنك أمرت اليوم بالصدقة አለች። ዘይነብ ማለት ነው። አንተ የአላህ መልእክተኛ ሆይ አለች። የኢብነ መስዑድ ሚስት ነበረች ዘይነብ። አንተ የአላህ መልእክተኛ ሆይ ዛሬ እኮ በሰደቃ አዘኋል። وكان عندي حلي لي فأردت أن أتصدق به እኔ ጋር ደግሞ ጌጥ አለ፣ ወርቅ አለ። ስለዚህ ሰደቃ ልሰጠው ፈለግኩኝ። فزعم ابن مسعود أنه وولده أحق من تصدقت به عليهم ባለቤቴ ኢብነ መስዑድ ደግሞ አንቺ ከምትሰድቂያቸው ሰዎች እኔና ልጅሽ የተገባንን ከማንም እንበልጣለን፣ ለእኛ ነው መስጠት ያለብሽ አሉኝ። ምን ይሻለኛል አለቻቸው። فقال النبي صلى الله عليه وسلم صدق ابن مسعود እውነቱን ነው ኢብነ መስዑድ አሏት። زوجك وولدك أحق من تصدقت بهم عليهم ባልሽም ልጅሽም የተገቡ ናቸው። መን ተሰደቅቲ ቢሂ ዐለይሂም፣ ሌላ ከምንትሰድቃቸው ዘካ ከምንትሰጫቸው የበለጠ ልጆችሽና ባልሽ የተገቡ ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ዘይነብን ነገሯት ማለት ነው። ስለዚህ فيه دليل على جواز إعطاء الزوجة لزوجها صدقتها سواء كانت واجبة أو تطوعا። እንግዲህ የዋጅብ ሶደቃም ሆነ የሱና ሶደቃ፣ የዋጅቡ ማለት ያው ዘካን ነው። ይህንኛው ደግሞ normal ሶደቃ ነው። ስለዚህ ለባሏ መስጠት ትችላለች ማለት ነው። لأن النبي صلى الله عليه وسلم لم يستفصل فدل ذلك على العموم። ተፍሲል አላደረጉም ነቢዩ ዓለይሂ ሰላቱ ወሰላም። ባልሽ እንዲህ ከሆነ እንዲህ ከተደረገ አላሉም። እንደኛ ግን በጣም ልብ ማለት አለብን። እንግዲህ ዘይነብ እዛው ባሏ ጋር እየኖረች ነው። እኛ ደግሞ ውጭ ቁጭ ብለን እየሰራን፣ ይሄ ራሱ ሲጀመር ክልክል ነው። ባል ቁጭ ብሎ ማስተዳደር አለበት ሚስቱን እና ጥንቃቄ ያስፈልገዋል ማለት ነው ኢንሻአላህ። ኢብኑ ሐጀር ምን ይላሉ? ፈትሑል ባሪ ቅጽ 3 ገጽ 329 ላይ استدل بهذا الحديث على جواز دفع المرأة زكاتها إلى زوجها። ስለዚህ ሴትየዋ ለባሏ ዘካዋን መስጠት ትችላለች። ይህም በተመለከተ እንግዲህ ኢማሙ ሻፊዒ፣ ተውሪ፣ የአቡ ሐኒፋ ሳሒባዎች وإحدى الروايتين عن مالك وأحمد፣ ከኢማሙ አሕመድና ከኢማሙ ማሊክ እንደዚሁ አንዳንድ ዘገባዎች ተይዘዋል ማለት ነው። ለባል ዘካን መስጠት እንደሚቻል ማለት ነው። ግን በጣም በጣም ጥንቃቄ ማድረግ ያለብን ይህን ስንል ባልየው እነዛ 8 ዘካ የሚገባቸው ዝርዝሮች ውስጥ መግባት አለበት። ከዚያም በተጨማሪ ደግሞ ባልነቱን የሚወጣ መሆን አለበት። ሚስትን ልኮ እያሰራ ይሄ ራሱ ሌላ ትልቅ መዕስያ ነው። ሚስት እንግዲህ እቤት ነው። وقرن في بيوتكن ነው የተባለው። አላህ ሁላችሁንም ሐያት ያስተካክልላችሁ። እቤት ነው። ሴት በማጀቷ ነው የሚያምርባት። እዛው እንድትረጋጋ ነው የታዘዘችው። በተበሩጅ አሳብዶ ለአጅነብይ እያሰራ እንደገና ለኔ ዘካ ይገባኛል፣ ይሄ ሌላ ትልቅ መሳላ ነው። ይሄ ትልቅ ሌላ የኺላፍ ነጥብ ነው። ሸሪዓውን በጠበቀ መልኩ ግን ሚስቱን በሚገባ እያስተዳደረ አብራው እሱ ጋር እየኖረች የራሷ የሆነ ሀብት ያላት ሚስት ያለው ሰው እሱ ድሃ ከሆነ ዘካ የሚገባው ሰው ከሆነ ዘካዋን ልትሰጠው ትችላለች ማለት ነው ኢንሻአላህ። እንግዲህ በጣም እጅግ የተመረጡና ቁልፍ የሆኑ ነጥቦችን የዳሰስንበት የዛሬው ፕሮግራማችን ይህን ይመስላል። በአጠቃላይ እንግዲህ የዘካ ትምህርታችንም በዚሁ ተቋጭቷል ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።